የኢትዮጵያ እግር ኳስ በእጅግ ጥቂት ከፍታዎችና እጅግ ውስብስብ ችግሮች እየተገመደ ያለንበት የዝቅጠት ደረጃ ላይ ደርሰናል። እግር ኳሳችን ከዚህ ቀደም ታይቶ በማይታወቅ መልኩም በአስተዳደራዊ፣ በሜዳ ላይና በአጠቃላይ ስርዓቱ ላይነሳ በሚመስል መልኩ እየተቀበረ ያለ ይመስላል። ባለፉት 5 ዓመታት አሁን ያለንበት ደረጃ አሳሳቢ ከሚባለው መጠሪያ እጅግ በራቀ መልኩ ወደ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ማባባሻነት እየተሻገረ ነው። በዚህ ዓመት ብቻ ከእግር ኳስ መሰረታዊ ስርዓቶች ያፈነገጡ በርካታ አንገት አስደፊና የእግር ኳስን ሕልውና የሚፈታተኑ ስርዓት አልበኝነቶች፣ ቅሌቶችና ድራማዎች አስተናግደናል። በሜዳ ላይ ተጫዋቾች፣ አሰልጣኞችና የቡድን አመራሮች ዋነኛ ስራቸውን ረስተው የስርዓት አልበኝነት አስጀማሪና መሪ ተዋናይ ሆነዋል። ደጋፊዎች ከመሰረታዊ የክለብ ደጋፊነት ባህሪያት ተቃራኒ የሆነና ለቁጥጥር አስቸጋሪ የሆነ የጽንፈኛ ብሔርተኛ ተኮር አደጋገፍን እያሳዩ በሚዲያም ደግ አደረጋችሁ እየተባሉ እዚህ ደርሰዋል። እግር ኳስ ፌዴሬሽኑም ከተቋቋመበት ዋነኛ ዓላማ ፈንግጦ በስልጣን ሽኩቻ 8 ወራትን አስቆጥሯል። መገናኛ ብዙሃኑ እግር ኳሳዊ ጉዳዮች ላይ ከማተኮር ይልቅ ከላይ የተጠቀሱት ጉዳዮችን ማራገብ ስራ ሆኗል። ሙሉ በሙሉ ለማለት በሚቻል ሁኔታ እግር ኳሱን በፋይናንስ የሚደጉመው መንግስት በዝምታ ነገሮችን እየተመለከተም ነው። እነዚህንና መሰል ችግሮች ወቅታዊ መነጋገሪያ ርዕስ ከመሆን ሳያልፉ ተድበስብሰው ሲቀሩና ምንም አይነት የእርምት እርምጃ ሳይወሰድባቸው ሲቀር መመልከት እጅግ ሲበዛ አሳሳቢ ጉዳይ ነው። በዚህ ወር በፕሪሚየር ሊጉ ብቻ በሁለት አጋጣሚዎች ወልዲያና ወልዋሎ ማለት ነው የተከሰቱት ዳኛን የመደብደብ አሳፋሪ ትዕይንቶች ከላይ እንደተጠቀሱ ችግሮች ሁሉ ከጊዜያዊ መነጋገሪያነት ማለፍ ካልቻሉና እንደ ከዚህ ቀደሙ በቸልተኝነት ከተውነው በየሜዳው ወደሚታይ ተቀባይነት ያለው ሕጋዊ ተግባርነት መሸጋገሩ እንደማይቀር ለማሳሰብ እንወዳለን። በእግር ኳስ እጅግ ወሳኙ አካል የሆነው ዳኛ የማይከበርበት ስፖርት እግር ኳስ የሚል መጠሪያ ሊያገኝ አይገባውም። ዳኛም መደብደብ ተራ እግር ኳሳዊ ክስተት ሳይሆን እግር ኳስን ሕልውና በእጅጉ የሚፈታተን ተግባር ነው። ተግባሩን ማንም ፈጸመው ማንም የሚወገዝ ብቻ ሳይሆን የማያዳግም እርምጃ የሚያስወስድ እጅግ ከባድ ጥፋት ነው። ዳኞችን መደብደብ ቀርቶ ውሳኔው ላይ ተጽዕኖ ሊፈጥሩ የሚችሉ ማዋከቦች፣ ዘለፋዎችና ተገቢ ያልሆኑ አስተያየቶች በቸልታ ሊታለፉ የሚገባቸው አይደሉም። ነገር ግን ከመደብደብ በታች ያሉ ተግባራት በተደጋጋሚ በእግር ኳሳችን ሲከሰቱ እንደ ትክክለኛ ተግባር ስናስተናግደው በመኖራችን አሁን እየተደጋገመ የሚገኘው ዳኛን የመደብደብ ድርጊት እንደ በጎ ልማድ ከመቆጠሩ በፊት እልባት እንዲበጅለት አጥብቀን እንመክራለን። የእግር ኳሳችን አስተዳዳሪ አካል የሆነው የኢትዮጵያ እግር ኳስ ፌዴሬሽን እየተከሰቱ ያሉ ብቻ ሳይሆን ወደፊት ሊከሰቱ የሚችሉ ጥሰቶችን የሚቆጣጠርበት ወጥ፣ አሻሚ ያልሆነ በዝርዝር ተብራርቶ የተቀመጠ ሕግና ደንብ በማዘጋጀት ኮስታራ በሆነ መልኩ መተግበር ይጠበቅበታል። የዳኞች ኮሚቴ የሀገራችንን እግር ኳስ ያገናዘበ ተጨማሪ ሕግና ደንቦች እንዲወጡ ጥረት ማድረግ ይኖርበታል። ተግባሩ በዲሲፕሊን ኮሚቴ የተወሰነን ቅጣት መሻር እየሆነ የመጣው የይግባኝ ሰሚ ኮሚቴ አወቃቀር ለሙስናና ብልሹ አሰራር በር የሚከፍት በመሆኑ በአግባቡ ሊፈተሽ ይገባዋል። የዳኞችና ኮሚሽነሮች ማህበርም ዳኞች እንደ ሰብአዊ ፍጡር ሕጋዊ ዜጋና ባለሙያ ሊሰጣቸው የሚገባቸውን ክብርና መብት ሳይሸራረፍ እንዲሰጣቸው እስከ መጨረሻው መታገልና ከለላ የሚሰጡ ተጨማሪ ሕጎች እንዲወጡ በፌዴሬሽኑ ላይ ጫና ማሳደር ይኖርበታል ብለንም እናምናለን። ዳኛም መደብደብ ጨምሮ እየተከሰቱ የሚገኙ ውንብድናዎች መንስኤ ክለቦቻችን፣ ፌዴሬሽኑ፣ ደጋፊው፣ መገናኛ ብዙሃኑና አጠቃላይ እግር ኳሱ የሚመራበት መንገድ እግር ኳሳዊ አለመሆን ነው። የእግር ኳስ ሕልውና ጠፍቶ ማህበራዊ፣ ፖለቲካዊና ብሔር ተኮር ችግር ሕይወት አግኝቶ እየተመለከትን በቀላሉ መፍትሄ መጠበቅ ከባድ ነው። ከ95% በላይ የሚሆኑ ክለቦች የተመሰረቱበት ዓላማ በግልጽ የማይታወቅ መንግስታዊ አወቃቀርና የብሔር ማንነት ብቻ ተከትለው የተቋቋሙ በመሆናቸው እግር ኳሳዊ መንፈስን የተላበሱ ትክክለኛ የክለብ ቁመናን የያዙ ናቸው ብለን አናምንም። በዚህም ምክንያት እያንዳንዱ እግር ኳሳዊ ክስተትና ውሳኔ በብሔሩ፣ በአኗኗሩና በፖለቲካዊ አመለካከቱ ምክንያት የተሰነዘረበት ቡጢ አድርጎ የመመልከት ልማድ በክለቦቻችን ላይ ተንሰራፍቷል። ይህ ዝንባሌ ደግሞ ዳኞች ጨዋታውን በአግባቡ ተቆጣጥረው ትክክለኛ ውሳኔዎችን በወሰኑ ቅጽበት ድብደባ ሽልማታቸው እንዲሆን አድርጓል። ከክስተቱ በኋላ ደግሞ ክለቦች ይፋ ይቅርታ በመጠየቅ ችግሩ እንዳይባባስ ከመስራት ይልቅ ክለባችንን የማይወክሉ ግለሰቦች ያደረጉት ተግባር ነው በሚል ተልካሻ ምክንያት ተድበስብሶ ሲያልፍ እያስተዋልን ነው። የክለብ አመራሮች ከተቻለ በራሳቸው ስህተት የሚፈጠሩ ችግሮችን ወደ ሌሎች አካላት በመቀሰር ክለባቸው የጥቃት ኢላማ እንደተደረገ አስመስሎ ሕዝብን ከማነሳሳት ተግባር ቢታቀቡ፣ ካልቻሉ ደግሞ በእግር ኳሳዊ መንገድ ክለቡን ሊያስተዳድሩ የሚችሉ ባለሙያዎችን ወደ ቦታው በማምጣት ከቦታቸው እንዲነሱ እንመክራለን።
ክለቦቻችን በጤናማ እግር ኳሳዊ አስተሳሰብ ካልተመሩ ስራውን የሚያከብር ባለሙያ፣ አሰልጣኝና ተጫዋች ሊኖር አይችልም። ስፖርታዊ መንፈስ ያልሰረጸበት ክለብም ተቃራኒ ደጋፊን፣ የእግር ኳስ ስርዓትንና እግር ኳሱን የሚያከብር ደጋፊ ሊኖረው ከቶ አይቻለውም። የእነዚህን ሁሉ ድምር ደግሞ እግር ኳሱን የውንብድና ማዕከል ከማድረግ የዘለለ አንዳች አዎንታዊ እድገት ሊያመጣም አይችልም። ከላይ ከተጠቀሱት በባሰ መልኩ ፌዴሬሽኑ ከገባበት አዘቅት ካልወጣ የእግር ኳሳችን ሕልውና ወደ ማክተሙ መሸጋገሩ አይቀሬ ነው። ለእግር ኳሱ ውድቀት በቀጥታም ሆነ በተዘዋዋሪ ተጠያቂ የሆኑና በመሪነት መጥተው ከመቼውም ጊዜ በላይ ቅሌት ውስጥ እንዲዘፈቅ ያደረጉ ግለሰቦች በድጋሚ ለስልጣን ሲራኮቱ መመልከት የተወዳዳሪዎቹን ሰዋዊ ክብር የሚያጠራጥር ነው ብለንም እናምናለን። ያለ አፍረት መወዳደራቸው ሳያንስ በርካታ ችግሮችን ለመቅረፍ አንገብጋቢ በሆነ ወቅት ላይ ተገኝተን እንኳን ያለ አንዳች ውጤት የጊዜ፣ የሀብትና የሞራል ኪሳራ በማስከተል በእግር ኳሱ ላይ ሌላ በሽታ ሲሆኑ መመልከታችን ያንገበግበናል። የምንጠይቀውም ፌዴሬሽኑ ቢያንስ ራሱን ከሰጠመበት ጥልቅ ባህር አውጥቶ ለሌሎች ምሳሌና አርአያ የሚሆንበት መንገድ እንዲጀምር ነው። መገናኛ ብዙኃን ጉዳዩን የእግር ኳሳችንን ሕልውና የመታደግ ጉዳይ አድርገን ልንሰራ ይገባል። የእግር ኳስ ሚዲያ ዋነኛ ኃላፊነት እግር ኳስን ማገልገል ነውና አደገኛ በሆነ መንገድ የሚሸጥ ዜና ፍለጋ ከመሯሯጥ፣ አንዱን አካል ተጠቃሚ ሌላውን ተጎጂ ለማድረግ ከሚከወኑ ተግባራት መቆጠብ፣ ሕዝብን ወደ ትክክለኛ መንገድ መምራትና ሕዝብ የሚፈልገውን የማቅረብ ዝንባሌ ከአእምሮ በማውጣት ለእግር ኳስ ዘብ መቆም ያስፈልጋል። ስለ ሜዳ ላይ እንቅስቃሴ ድክመትና ጥንካሬ ከማንሳት ከመተቸት ይልቅ ቡድናዊነትን የሚያንጸባርቁ የሴራ ንድፈ ሀሳቦች ላይ ማተኮር የእግር ኳሳችንን ችግሮች የመፍትሄ አካል ከመሆን ይልቅ ሁለት ጊዜ መቀባበል የማይችሉ ተጫዋቾች ለሞሉበት እግር ኳስ ለዚህ የሞተ እግር ኳስ የሚሉ ገዳይ ሀሳቦች በርካታ ሕዝብ የሚከታተለው ሚዲያ ላይ ማቅረብ ትርፍ መነሻና መድረሻ ወደሌለው ክብ መከራ የሚያመራን በመሆኑ ከዚህ ልማድ ልንታቀብ ይገባል። በሌላ በኩል ደግሞ በገሃድ የታየ እውነታን በምንዘግብ ሚዲያዎች ላይ የሚከፈተው ዘመቻ ማስፈራሪያና ጫና እንዲቆም አበክረን እንጠይቃለን። አንዱ ሚዲያ የዘገበውን ዜና በተሳሳተ መንገድ ህዝቡ እንዲረዳው ወገንታዊነት የተንጸባረቀበት መሆኑን ለማሳየት የሚያሴሩ የሚዲያ ሰዎችም ከድርጊታቸው ሊቆጠቡ ይገባል። ሰሞነኛ የዳኞች ድብደባ መነሻ ሆነ እንጂ ችግራችን ስር የሰደደና ውስብስብ እንዲሁም አንዱ ከሌላኛው ችግር ጋር የአካልና ነፍስ ያህል የተዋሃደ በመሆኑ አንዱን ችግር ብቻ ቆርጦ ከመጣልና ከመጠገን አልፈን በህብረት መሰረታዊ ለውጥ ለማምጣት መንገዱን እንጀምር። ክብር ለዳኞቻችን፣ ክብር ለእግር ኳስ። ሶከር ኢትዮጵያ በድረገጹ እንዳሰፈረው።